ሰላም አለይኩም ረህመቱላሂ ወበረካቱ። ውድ የዩቲዩብ ተከታታዮች እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ዛሬ ሰሊጥ ወይም ሩዝ በወተት ነው የምሰራው። አብራችሁ
It's like 4 days off in a row, and then like one day.
ከዛ እዚህ ጋር ቁርንፉድና ሄል አለኝ፣ እሱን ጨምራለሁ። ካለ ወረቃ ቃርም ቢያደርጉበት አሪፍ ነው። ወረቃ ቃር ዶሮ ይመረጣል። እኔ ግን ለጊዜው ስለሌለ ነው። አሁን በደንብ ዘለቅ አድርጌ 20 ደቂቃ ተዋለው ዶሮውን ማለት ነው። እዚህ ጋር ሰላጣ እንሰራለን። ይህ ሰሊጥ ወይንም የሩዝ በወተት መብለያ ሰላጣ ሀር ማለት ነው። የሚያስፈልጉ ሌሞንና ቃሪያ፣ ነጭ ሽንኩርት፣ ፊርፊር ሮሚና ወዝበራ ወይም በግዶኒስ ያለውን ማለት ነው። እሱን አብሬ ጨምሬ እንደዚህ አድርጌ ፈጭቼዋለሁ ሰላጣዬን። ከዛ ትንሽ ጨው ጨምርበታለሁ። ጨው ለከላ ጥሩ አይደለም፣ አብሮ አይፈጭም ይባላል እና ጨው ብቻ ነው አሁን ያላረኩት። ጨው ጨምራለሁ። መቻላ ቆንጆ ሰላጣ ነው የሚፈጅ። የዚህን ያክል ጨው ጨምራለሁ። ከዛ ሰላጣችን በዚህ መልኩ ተጠናቋል። እዚህ ጋ ማጂኝ ዶሮውን መቀባው ማለት ነው። ጨው፣ ሾይ ዛፈራንና ፊልፊል አስወጥ አርጌ بهارات مشكل አርጌ ጨምሬያለሁ። ትንሽ ዘይት ጨምርና ዶሮዬን እቀባለሁ ማለት ነው። እዚህ ጋር የታጠበ رز مصري 2 كاسة رز مصري እና 1 كاسة ሩዝ አቡ ካሳ አለኝ።
ያው እናንተ አልሀሰብ ነው የምትሰሩት። ያው እኔ የሚበቃኝ ይህን ያክል ስለሆነ ነው። አጥቤ በአንድ ላይ ደብልቄ አስቀምጫለሁ። ዶሮውን አውጥቼ እሱን እጨምራለሁ ማለት ነው። ከዛ ትንሽ መረቅ እጨምርበታለሁ ሶሱ ላይ ማለት ነው። ዶሮውን የምቀባው ላይ። ከዛ ዶሮዬን እዚህ ስንያ ላይ አወጣና እንትኑን አጠለዋለሁ፣ መረቁን ማለት ነው። ሩዝ ከመጨመሬ በፊት ከ20 ደቂቃ በኋላ ይሄንን እንደዚህ ሆኖ በስሏል ዶሮ ማለት ነው ዶሮዬ። ከዛ ያረኩትን ባህራቱን እንደዚህ አጠልና ሩዝ ጨምራለሁ። ከዛ እንደዚህ ውሃውን ዘለቅ አድርጌ ሩዙን እተዋለሁኝ የ20 ደቂቃ ወይም 25 ደቂቃ ድረስ ይበስላል። ከዛ ወተት እጨምራለሁ ማለት ነው ከ20 ደቂቃ በኋላ። እዚህ ጋር ሶስ እንደዚህ አድርጌ ዶሮዬን እቀባለሁ። ቆንጆ ከረና ጣዕም ይሰጥናል ማለት ነው፣ ጨው ምናምን ስላለው። የዶሮዬን በዚህ መልኩ ቀብቼዋለሁ። ከዛ ፎራን ጨምረዋለሁ። ሩዙ በዚህ መልኩ እየበሰለ ነው። 20 ደቂቃ ተተውኩት በኋላ ይሄንን መስሎ በስሏል። ከዛ ወተት ወይንም ሀሊብ ኒዶም ሆነ ወተትም ያላችሁን ወተት መጨመር ነው ማለት ነው። አሁን ኒዶ ነው የምጨምረው ሌላ ወተት ስለሌለ። አንድ 6 ሚልሃጋ ኒዶ ጨምራለሁ ማለት ነው። ለሶስት ካሳ ሩዝ 6 ሚላጋ ኒዶ ጨምራለሁ። ከዛ በውሃ እንደዚህ በጠብጣለሁ ማለት ነው። ከዛ ሩዛችን ላይ ጨምራለሁ። ከ20 ደቂቃ በኋላ ሩዙን እሳቱን ቅንስ አድርገን እንተዋለን እያሸን ማለት ነው፣ ብስል እንዲል። ወተቱ ሩዙ ብስል ሲል ነው የምንጨምረው። ይኸው ሩዙ በዚህ መልኩ ቆንጆ ሆኖ እየበሰለ ነው። ከዛ እሽት እናደርገዋለን በቻልነው አቅም ማለት ነው። ዶሮ ከ20 ደቂቃ በኋላ ይሄንን መስሎ በስሎ ቆንጆ ከረን ይዞ ወጥቷል ማለት ነው። ሩዛችንም እየበሰለ ነው። ይህ ዛሬ ሰሊጥ ይሄን ይመስላል። ቆንጆና ቀላል አሰራር ነው።
አሁን ወደ እንትናችን እንቀርፋለን ማለት ነው። መበለያው ደርሷል። ከዛ አሁንም ካላችሁ ቅቤ ወይም ዘይት ዘይቱን ወይንም زبدة ይሉታል አረቦች፣ እሱን መጨመር እንችላለን ከላይ ማለት ነው። እንደዚህ ሆኖ ቆንጅዬ ሩዝና ዶሮ ሆኗል። ከዛ ሌላ ደግሞ ሀፍሳ ላይ ሌላ ወደ መንደር የማደርሰው ስላለኝ እዛ ላይ ይጨምራለሁ ማለት ነው። ቀርፋለሁ። የዛሬ ሩዛችን ይህንን ይመስላል። ከወደዳችሁ share፣ subscribe ማድረጋችሁን አትርሱ። ስለተከታተላችሁኝ አመሰግናለሁ።